እርግዝና አስደናቂ ቆይታ ነው። ይህም የተባለበት ምክንያት ብዙ እንግዳ የሆኑ ነገሮችን ይዞ ስለሚመጣ ነው። በተለይም ለእናቲቱ አዲስ የሆኑ ነገሮችን ይዞ ይመጣል። በአብዛኛው የሚፈጠሩት ችግሮች አስጊ ናቸው የሚባል ባይሆንም ነገር ግን ችላ መባልም የሌለባቸውና መታወቅ ያለባቸው ችግሮች አሉ። ከእነዚህ ችግሮች አንዱ በረዶ የመብላት ፍላጎት ነው። በእርግዝና ወቅት በረዶን የመብላት ፍላጎት በምን ይከሰታል፣ እንዲሁም ደግሞ ምን ጉዳት አለው የሚለውን በዚህ ቪዲዮ እንመለከታለን። ጠቃሚና አስተማሪ ስለሆነ እስከ መጨረሻው ተከታተሉኝ። መልካም ቆይታ ይሁንላችሁ። በእርግዝና ወቅት በረዶን የመብላት ፍላጎት እያጋጠማችሁ ከሆነ ፒካ የሚባል የጤና ችግር ነው። ፒካ የሕክምና ቃል ሲሆን ምንም አይነት የምግብ ጥቅም የሌላቸውን ነገሮችን የመብላት ፍላጎትን የሚገልጽ በሽታ ነው። ፒካ ያጋጠማቸው ሰዎች ብዙውን ጊዜ እንደ ቀለም፣ ሸክላ፣ ፀጉር፣ አፈር፣ በረዶና ወረቀት ያሉ ምግብ ያልሆኑ ነገሮችን መብላት ይፈልጋሉ። የፒካ መንስኤ በትክክል ባይታወቅም የ iron እጥረት፣ የደም ማነስ ካለባችሁ ሊከሰት ይችላል። የተመጣጠነ ምግብ እጥረትም ወይም የአእምሮ የጤና መታወክም መንስኤው ሊሆን ይችላል። አንዳንድ የደም ማነስ ያለባቸው ሰዎች በ iron እጥረት የተነሳ በረዶ መብላት ሊፈልጉ ይችላሉ። ይህም የሚሆነው በረዶ የደም ማነስ ችግር ላለባቸው ሰዎች የአእምሮ እድገት ስለሚሰጥ ነው። የደም ማነስ ማለት ደም ወደ ሌላው የሰውነት ክፍል በቂ ኦክሲጅን የማይወስድበት የጤና ችግር ነው። ይህም ታዲያ የኃይል ወይም ደግሞ የአቅም ማነስን ያስከትላል። የደም ማነስ የምንላቸው ጥቂቶቹ የትንፋሽ እጥረት፣ መፍዘዝና ድካም ናቸው። ነፍሰ ጡር እናቶች በደም አቅርቦትና የደም ዝውውር መጨመር ምክንያት የደም ማነስ ችግር ይከሰትባቸዋል። የተመጣጠነ ምግብ እጥረት ወይም መደበኛ ያልሆነ የደም መፍሰስም የደም ማነስን ያስከትላል። የደም ማነስ ከዚህ በፊት ባይኖርባችሁም እንኳን በእርግዝና ወቅት የ iron እጥረት ሊከሰትባችሁ ይችላል። ከደም ማነስ በተጨማሪም በእርግዝና ወቅት በረዶ መብላት እንድትመኙ የሚያደርጉ ሌሎች ምክንያቶችም አሉ። እነዚህም ምክንያቶች ስንመለከት የመጀመሪያው ማቅለሽለሽና ማስመለስ ነው። እርግዝና ማቅለሽለሽና ማስመለስን ያስከትላል። ይህም ወደ ድርቀት ሊያመራ ይችላል። በዚህ ሁኔታ በረዶ መብላት ፈሳሽ እንድታገኙ ሊያስመኛችሁ ይችላል። ስለዚህም ታዲያ ድርቀት የሚከሰትባችሁ ከሆነ በረዶ መብላት ሊያስፈልጋችሁ ወይም ሊያስመኛችሁ ይችላል ማለት ነው። በእርግዝና ወቅት በሚከሰተው ማቅለሽለሽና ማስመለስ አማካኝነት። ሌላው ደግሞ በረዶ ምንም አይነት ሽታ ወይም ደግሞ ጣዕም ስለሌለው ብዙ ሴቶች ለመብላት ፍላጎት ይኖራቸዋል። እንዲሁ ሊያምራቸው ይችላል ማለት ነው። ማለትም ምንም አይነት ጣዕም ወይም ደግሞ ሽታ ባይኖረውም እንዲሁ መብላት ሊያስፈልጋቸውና ሊያስመኛቸው ይችላል። ሌላው ደግሞ እርግዝና የሴቷን ሜታቦሊዝም መጠን ይጨምራል። ይህም ታዲያ የደም ስሮች እብጠትን ይፈጥራል። ይህም ነፍሰ ጡር ሴቶች ሙቀት እንዲሰማቸው ስለሚያደርግ እንደ በረዶ ያሉ ቀዝቃዛ ነገሮችን እንዲበሉ ያስመኛቸዋል ማለት ነው። ይህ ማለት በአጭሩ በእርግዝና ወቅት ሙቀት ሊሰማችሁ ይችላል። ይህም ማለት የደም ስሮቻችሁ ስለሚያብጡ ማለት ነው። ይህም የሚሆነው በሜታቦሊዝም ፍጥነት የተነሳ ነው። ይህ በሚሆንበት ሰዓት ማለትም ሰውነታችሁ ሙቀት በሚሰማው ሰዓት ቀዝቃዛ ነገሮችን እንድትበሉ ፍላጎት ሊኖራችሁ ይችላል። በዚህ ምክንያት በረዶ የመብላት ፍላጎት ይኖራችኋል ማለት ነው። ማወቅ ያለባችሁና ጥንቃቄ ማድረግ ያለባችሁ ነገር ግን ከዚህ የእርግዝና ችግር ጋር በተያያዘ በረዶን የመብላት ወይም ደግሞ የማኘክ ፍላጎቱ ቢያንስ ለአንድ ወር ከቆየ እናም እየጨመረ ከሄደ ሐኪም ማየት ይኖርባችኋል። ሐኪሙ የ iron እጥረት የደም ማነስ እንደሆነ ለማወቅ አንዳንድ የላብራቶሪ ምርመራዎችን ያደርግላችኋል። የጥርስ ምርመራ ማድረግም ይመከራል። በረዶን በጊዜ ሂደት ማኘክ enamel ን ሊያበላሽ ስለሚችል ማለት ነው። ስለዚህም የጥርሳችሁንም ጤንነት ለማወቅ የጥርስ ሐኪም ብታዩ የሚመከር ነው። ይህ ማለት በተደጋጋሚ የምትበሉት ወይም ደግሞ በተደጋጋሚ የሚያምራችሁና የምትመገቡት ከሆነ ማለት ነው። በረዶን የመብላት ፍላጎቱ መንስኤው የደም ማነስ ከሆነ ሐኪሙ የ iron supplement ሊያዝላችሁ ይችላል። የ iron ማነሱ ከተስተካከለ በኋላ የበረዶ ፍላጎታችሁ የሚቆም ይሆናል። ነገር ግን ይህ ምክንያቱ ወይም ደግሞ መንስኤው የደም ማነስ ከሆነ ነው። የደም ማነስ ዋናው ምክንያት ካልሆነ ደግሞ የስነ ልቦና ችግር ሊሆን ስለሚችል ሐኪሙ መንስኤዎቹን ሊመረምራችሁ ይችላል። አንዳንድ ሰዎች በስነ ልቦናዊ ጭንቀቶች ምክንያት በረዶ መብላት ሊመኙ ይችላሉ። በዚህ ሁኔታ የ behavioral therapy ሕክምና ጠቃሚ ይሆናል ማለት ነው። ስለዚህ የዚህ ቪዲዮን ሀሳብ ጠቅለል አድርገን ስንመለከተው በእርግዝና ወቅት በረዶ መብላት መፈለግ ያልተለመደ የእርግዝና ችግር ነው። ምክንያቱም በረዶ ምግብ አይደለም።
ከበረዶም የሚገኝ ጥቅም የለም። ስለዚህም ምንም ጥቅም የሌላቸውንና ምግብ ያልሆኑ ነገሮችን መብላትና ለመብላት መፈለግ ፒካ የሚባል የጤና ችግር ነው። በረዶን ለአንዴ መብላት ጉዳት ላያመጣ ይችላል። ነገር ግን እየተደጋገመ የሚሄድ ከሆነና እየጨመረ ከመጣ የደም ማነስና የስነ ልቦና ችግር ሊሆን ስለሚችል ምርመራ ማድረግ አስፈላጊ ነው። ስነ ልቦና ችግር ሲባል የከፋ ነው ለማለት ሳይሆን እንደ ጭንቀት ያሉ ችግሮች ለማለት ነው። ይህም በረዶ እንድትበሉ ሊያደርጋችሁ ወይም ሊያስመኛችሁ ይችላል ማለት ነው። ስለዚህም ታዲያ ከአንድ ወር በላይ ለሚሆን ጊዜ በረዶን የመብላት ፍላጎት ካላችሁና እየተመገባችሁ ከሆነ፣ ማለትም ፍላጎታችሁ እየጨመረ ከሄደ ችላ ሳትሉ ምርመራ ማድረግ ይገባችኋል። በብዛት የሚፈራው የደም ማነስ ሊሆን ይችላል ተብሎ ነው። እንዲሁም ደግሞ አንዳንድ የስነ ልቦናዊ ችግሮች በጭንቀት አማካኝነት የሚከሰቱ የስነ ልቦና ችግሮች ሊሆኑ ስለሚችሉ ምርመራ ማድረግ ይጠበቅባችኋል፣ እየባሰ ከሄደባችሁ ማለት ነው። ይህኛው የምግብ ፍላጎታችሁ ወይም ደግሞ ምግብ ያልሆነ ፍላጎት የሚታያችሁ ወይም የሚከሰትባችሁ ከሆነ ማለት ነው። ይህንን ቪዲዮ የሰራሁበት ምክንያት አንዳንድ ነፍሰ ጡር እናቶች በረዶ የመብላት ፍላጎት ይሰማኛል፣ በረዶ ያስበላኛል ብለው ስለሚጠይቁኝ ነው። ታዲያም ይህኛው የእርግዝና ችግር ወይም ደግሞ ይሄኛው የእርግዝና አምሮት ለብዙ ቀናት የሚቆይ ከሆነና ማለትም እየተደጋገመ የሚቆይባችሁ ከሆነ ችላ ማለት የለባችሁም። የጤና ችግር ሊሆን ስለሚችል ምርመራ ማድረግ ይጠበቅባችኋል። ለአንዴና ለሁለት ጊዜ ከሆነ ምንም አይነት የከፋ ችግር የለውም። ነገር ግን እየባሰ የሚሄድ ከሆነ ችላ መባል የለበትም። ምርመራ ማድረግና እንዲሁም ደግሞ የሐኪም ምክር ማግኘት ይጠበቅባችኋል ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ሁላችሁም ብታውቁት የሚጠቅማችሁ ስለሆነ share ማድረጋችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።